8 እና ሉቃስ ምዕራፍ 3 ቁጥር 8 ላይ ተመሳሳይ ቃል አለ። ራሱም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር። ምግቡም አንበጣና የበረሃ ማር ነበር። ያን ጊዜ ኢየሩሳሌም፣ ይሁዳም ሁሉ በዮርዳኖስም ዙሪያ ያለ ሀገር ሁሉ ወደ እርሱ ይወጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዳሩ ግን ከፈሪሳውያንና ከሰዱቃውያን ወገን ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ግን ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁም አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁና ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። አሁንስ ምሳር በዛፎች ስር ተቀምጧል። እንዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላል። ቁጥር 8 እንግዲህ ለንስሐ የሚገባ ፍሬ አድርጉ የሚል ቃል አለ። ይሄን ነው በልቤ ላይ ያለውና ስለ ንስሐ ጥቂት እንድናይ እፈልጋለሁ። ንስሐ ፍሬ አለው። ፍሬ የሚታይ ነው። በተለይ ግን አንድ መጽሐፍም አንድ ሰው ሲያነብ ሰምቻለሁ። ከዚህ በፊት ትንሽ የተወሰነ ነው። ማንም በክርስቶስ ካመነ ከዳነ በኋላ ኃጢአት ቢሰራ እንኳን ምን አይልም አይጠፋም የሚል ንግግሮች ብቻ ሳይሆን በመጽሐፍ ታትሞ እየዞረ ያለ ነገር አለ። ሰዎችም ደግሞ ምን ይላሉ? ሰው ዳግመኛ በክርስቶስ ከዳነ ከተወለደ በኋላ እንደፈለገ ቢሆን ችግር የለውም፣ ንስሐ መግባት አይጠበቅበትም ይላሉ። ይሄ ገዳይ መንፈስ ነው። ይሄ አጥፊ መንፈስ ነው። ሰው ይደክማል። ስጋ ለብሰ እንዴት አትደክምም? እንዴት አትሳሳቱም? ተሳስታችሁ ድንገት ብትገኙ ደካማውን ስጋ ለብሳችሁ በእግዚአብሔር ጸጋ እግዚአብሔር ሊደግፋችሁ ዝግጁ ነው። አውቃለሁ። አውቀን ግን ስህተት ለመስራት አንነሳሳም። ነገር ግን እግዚአብሔር ድንገት እንኳን ስጋችን ቢደክም ብንሳሳት፣ ክፉን ነገር ብንመኝ ንስሐ መግባት አያስፈልግም ወይ የሚለውን ቃል ስናስብ በደንብ ያስፈልጋል። ንስሐ መመላለስ አይደለም፣ መመለስ ነው። ንስሐ ፍሬ ውጤት ያለው ነገር ነው። ንስሐ ንግግር ብቻ አይደለም። ንስሐ ማረኝ ይቅር በለኝ የምንለው ጉዳይ ብቻ አይደለም። ንስሐ ሰው ለግለሰቡ፣ ለቤተሰቡ፣ ለሀገሩ ምን ይላል ማለት ነው? ንስሐ ይገባል። እናንተ ባታጠፉ ስለ ቤተሰቦቻችሁ ንስሐ መግባት አለባችሁ። እናንተ እንኳን ባትበድሉ ስለ ሀገር ንስሐ መግባት አለብን። ዮሐንስ በእርግጥ እንዲህ ነው ያለው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድታመልጡ ማን አመለከታችኋል? እነዚህ ሰዎች ንቁ ሆነው ነበር። ካለው ቁጣ ሳይሆን ከሚመጣው ነው ያለው። ምድሪቱ ላይ ሊመጣ ያለ፣ ሕዝብ ላይ ሊመጣ ያለ፣ ቤተሰብ ላይ ሊመጣ ያለውን ቁጣ የሚያስቆሙ ሰዎች ንስሐ በመግባት ማስቆም ይችላሉ። ንስሐ ፍሬ አለው። ስለ ፍሬ ላወራችሁ እፈልጋለሁ። ፍሬ የሚታይ ነው። አንድ ዛፍ ክፉ ከሆነ ፍሬው ክፉ ነው። አንድ ዛፍ መልካም ከሆነ ፍሬው መልካም ነው። ከግራር ማንጎ አትጠብቁ፣ ከማንጎ ደግሞ እሾክ አትጠብቁ። ስለዚህ ማንጎን ስታዩት ዛፉ ማንጎ ከሆነ የማንጎ ፍሬ ጣፋጭ ነገር ነው የምትጠብቁት። ብርቱካን ከሆነ ዛፉ መልካምን የሚጣፍጥ ብርቱካን ፍሬ ይሰጣችኋል ማለት ነው። ስለዚህ እንዲህ ልላችሁ ፈልጌ ነው፣ እግዚአብሔር በውስጣችሁ አንድ ነገር አስቀምጧል። ይህም ደግሞ ፍሬ ያለው ሕይወት የሚጣፍጥ ለሰዎች የሚተርፍን ፍሬ እንድንሰጥ ማለት ነው። ስለዚህ ዛሬ የምንላችሁ ነው፣ ሰዎች ከፊታችን መልካም ነገር እየመጣ ነው እያሉ እሰየው ደስ ይለኛል። ግን እየጨመረ ነው ክፋቱ የሚሄደው። ውሸት ነው። ትንቢቶች እንደዚህ ይሆናል፣ እንደዚህ ይሆናል፣ ትቀያየራለች። አንዴ ጥሩ ይሆናል፣ አንዴ የሆነ ነገር ይመጣል። ሰላም ነው የምፈልገው፣ ሰላም ይመጣል ብለን እናውጃለን። ክፉ ነገር ይመጣል ብለን አናውጅም። ግን ኢየሱስ በመጨረሻው ዘመን ክፋት ይበዛል ብሏል። ጳውሎስም ዘሴም ይሄን ነገር ተናግሯል። ገዳይ አለ አለ፣ ሐሜተኞች ይበዛሉ አለ። ጢሞቴዎስ ላይ ስትመለከቱ እንደዚሁ ኢየሱስ ደግሞ በመጨረሻው ዘመን ላይ መንግስት በመንግስት ላይ፣ ህዝብ በህዝብ ላይ የመሬት መንቀጥቀጥ እንደዚህ ያለው ነገር። ስለዚህ በመጨረሻው ዘመን የኔና የእናንተ ህይወት በሰላም የተሞላ ይሆናል። ሁለት፣ ስለምንጸልይላቸው ሰዎችን ሰላምን እናያለን። ስለምንጸልይለት ሀገርም ሰላም እናያለን። ግን በእውነት ከልቡ የተመለሰና ያልተመለሰ ሰው ጋር ነው አሁን ልዩነቱ ያለው። ከልቡ የተመለሰ ሰው ጋር መልካም ፍሬ ይገኝበታል። ስለዚህ ከልቡ ያልተመለሰ ሰው ጋር ደግሞ መልካም ፍሬ አይኖርም። ስለዚህ ከልባችሁ በእግዚአብሔር ፊት ልትጸልዩ ምንም ባታጠፉ ይቅር በለን ማለት አለባችሁ። ንስሐ መግባት አለባችሁ። ድምፅ ሰማው ሌሊት ላይ ንስሐ ግቡ የሚል። እንዴ ጌታ ሆይ ማንን ነው አልኩ። All አጠቃላይ ሀገሪቱ ንስሐ መግባት አለባት። ሰዎች ጴንጤው ንስሐ መግባት አለበት። አገልጋዩ ንስሐ መግባት አለበት። ስለዚህ እኛ ካህናትን አንድ ነገር ልንገራችሁ። ነቢያት በብሉይ ኪዳን እግዚአብሔርን ወክለው በሕዝቡ ፊት የሚቆሙ ናቸው። ካህናት ደግሞ ሕዝቡን ወክለው በእግዚአብሔር ፊት የሚቆሙ ናቸው። የሁለቱ ተቃራኒ ነገር አለ። እኛ በአዲስ ኪዳን ላይ የንጉሥ ካህናቶች ነን። ስለዚህ ሕዝቡን ወክለን በእግዚአብሔር ፊት እንቆማለን ማለት ነው። ስለዚህ እግዚአብሔር ፊት ይቅር በለን ብለን እንኳን ስንጸልይ የካህናቱ spirit ውስጣችን ስላለ እግዚአብሔር ይሰማናል። ነቢያት ሁለት ነገር ይዘው ነው የሚቆሙት። የእግዚአብሔር አፍ ሆነው በሕዝቡ ፊት ይቆማሉ። ሕዝቡን ወክለው በእግዚአብሔር ፊት ይቆማሉ። ይሄ ስጦታ አላቸው በአዲስ ኪዳን። በብሉይ ኪዳን ግን አንድ ነገር ብቻ ነው። የእግዚአብሔር አፍ ሆነው እግዚአብሔርን ወክለው በሕዝቡ ፊት መቆም ብቻ ነው የሚችሉት። ካህናቱስ የእግዚአብሔር አፍ ሆነው እግዚአብሔርን ወክለው ሳይሆን በሕዝቡ ፊት የሚቆሙት ሕዝቡን ወክለው በእግዚአብሔር ፊት ለማስተሰረይ መስዋዕት ይዘው ነው የሚቀርቡት። Detail ወደዛ አልሄድም። ስለዚህ አሁን አዲስ ኪዳን ግን ሲመጣ እንደዚህ ብሏል። ከድቅድቅ ጨለማ ወደሚደነቅ ብርሃን እንደመጣን ከተናገረ በኋላ ቅዱስ ሕዝብ ለርስቱ የተለየ የንጉሥ ካህናት ይላል። የንጉሥ ካህናት የሚለው ሁሉንም ነው። ስለዚህ ካህን እንደሆናችሁ ካመናችሁ ሕዝቡን ወክላችሁ፣ ቤተሰብን ወክላችሁ፣ ሀገርን ወክላችሁ፣ ራሳችሁንም ይዛችሁ በእግዚአብሔር ፊት ንስሐ መግባት ያስፈልጋል። እንደውም ስለ ንስሐ ልንገራችሁ። ንስሐ ቃል ስትሰሙ የሆነ እንድትቆዝሙ እኔ ደስተኛ ነው የሚያደርገኝ። ንስሐ ግቡ የሚል ቃል አንዳንዱን የሚያሳዝን ነው፣ እኔን ግን ያስደስተኛል። ለምን መሰላችሁ? እግዚአብሔር ሲወዳችሁ ነው ምን የሚላችሁ፣ ሊያስመልጣችሁ፣ ሊጠብቃችሁ፣ ከለላ ሊያደርግላችሁ ምን ይላችኋል ማለት ነው? ምክር ይሰጣችኋል። የሚመክራችሁ ሰው፣ የሚወዳችሁ ሰው፣ ክፍተታችሁን የሚነግራችሁ ሰው ከክፉ እንድትጠበቁ ይመክራችኋል። እግዚአብሔር ስለሚወዳቸው ሰዎች ምክር ይሰጣል፣ ንስሐ ግቡ ብሎ ዓለም ላይ ከሚመጣው ጥፋት እንድንጠበቅ፣ ከክፉ እንድንጠበቅ እግዚአብሔር ምን ይላል? ስለዚህ ዛሬ አንድ ነገር እላችሁ ነው። ንስሐ ስንገባ ምን አጥፍቻለሁ? ቂም ሊኖር ይችላል፣ አታውቁትም። ያዘናችሁት ነገር ሊኖር ይችላል። የሆነ ሰው አስከፍቷችሁ ስለ ንስሐ ስናስብ እንደ ቀላል ልናየው እንችላለን። እንደ ቀላል አንየው፣ አንፈራምም። እግዚአብሔር አባት ልጅ ሲያጠፋ ልጁን ተሳስተሃል፣ ልክ አይደለም ብሎ ሲናገረው ስለሚወደውና እንዲያድግ፣ ከፍ እንዲል፣ እንዲበለጽግ፣ እንዲለወጥ ስለሚፈልግ ልጁን ይመክረዋል፣ ይገስጸዋል። ግሳጼን አንጠላም፣ ምክርን አንጠላም። ስለዚህ እግዚአብሔር እንዲህ ይለናል፣ ንስሐ ግቡ። በተኛውበት የሰማሁት ድምፅ ነው። በተኛውበት። ስለዚህ ስለሰማሁት ድምፅ ደግሞ ወደኋላ አልልም። ግቡ ስላለ ግባ ቢለኝ እላለሁ፣ ብቻዬን ጨርሳለሁ። ግቡ ነው ያለው። ከማ ጋር? ከህዝቡ ጋር። ግቡ ካለ ብዙ ህዝብን ያመላክታል። ማናቸው? ራሳቸውን ያውቃሉ። እኔ አጥፍቻለሁ ጌታ፣ ከዚህ በፊት ይቅርታ ገብቼ አልነበረም እንዴ? ከዛሬ የሆነ ቀን በፊት የሆነ ጊዜ እንደው ራሴ እንደው ስለ ንስሐ ስታስቡ ምን አይነቱ ነው የተመታ ካልክም ንስሐ ብዙ ነገር አለ። እቺ አፍ ከባድ ነች፣ ልባችንስ Sensitive ስጋ ለብሰናል። ስንት ነገር በቀን ውስጥ እንመኛለን። ብዙ ምኞት አለ። በእውነት እላችኋለሁ። ግን ለማጥፋት ሆን ብለን አውቀን አንበድልም። ለመመለስ ብለን በእግዚአብሔር ፊት ሁል ጊዜ መንጻት እጅግ አስፈላጊ ነው። ንስሐ ድግግሞሽ እንዳልሆነ አውቃለሁ። ግን ድንገት እንኳን በሕይወታችሁ ላይ እግዚአብሔር ከመራችሁ፣ መንፈሳችሁ ላይ ከከበደ፣ እግዚአብሔር ካላችሁ እንዲህ ነው፣ እንዲህ ነው፣ ምን አጥፍቼ ነው ምና ብዙ ሰዎች የተበደሉም ሰዎች ይሆኑ የበደሉም ይሆኑ እኔ አላጠፋውም፣ ይቅር አልለውም፣ ከፈለገ እሱ ይቅር ይበለኝ ምናምን ነው። እንደዛ አይደለም። እንደዚህ አለ ጴጥሮስ፣ ወንድሜ ቢበደለኝ ስንት ጊዜ ይቅር ልበለው ሲል 7 ጊዜ ሲለው አይደለም፣ 7 ጊዜ 70 አለ። ይመስለኛል ቁጥር እየሰጠው አይደለም፣ ሳታቋርጥ በየትኛውም አጋጣሚ ስትበደሉም ስትበድሉም ምን አይነት ልብ ይኑራችሁ? ከቁጥር ብዜት ያለው ብዜት ከሂሳቦች ክፍል ሁሉ የላቀ ነው። ማብዛትን ስታስቡት አብዙት ነው። ይቅርታን በህይወታችሁ ላይ አብዙት ነው። ስለዚህ ብትችሉ ልባችሁ ቂም ባይዝ ቂም ባይዝ ታዝናላችሁ፣ ስጋ ለብሳችኋል። ወዲያው ደግሞ ራሳችሁን ማንጻት መቻል አለባችሁ። ስለ አንድ መጽሔት ከተነበበው ትንሽ ቆይቷል፣ 10 ዓመት ይሆነዋል ካነበብኩት። እሱ I think እሱን ነገር ከሰማም ሌላም ሰው እንዲህ ተናግሮ አይቻለሁ። አንዲት ሴት አገልግላ ለ3 ቀን፣ ያው ብዙ ጊዜ አንዳንድ ሰው ለ3 ቀን መንግስተ ሰማይ ሲኦል ሄዱ ምናምን ሲባል አያምኑም። እኔ አምናለሁ፣ በዛ አምናለሁ። ከልዕለ ተፈጥሮ በላይ የሆነ የእግዚአብሔር ዓለም ሲኦልም መንግስተ ሰማይም እንዳለ እውን ነው፣ አምናለሁ። አንዳንዶች ህዝቡን ለማሳቅ ብለው የሚጠቀሙት ነገር ብዙ ነገር ነው። እኔ እዛ ውስጥ አልገባም፣ ግን አምናለሁ። ሰው ጉብኝት ሊያደርግ ይችላል። አዎ፣ ለ3 ቀን ትንፋሹ ተቋርጦም ሆነ ሞቶም ይሁን እግዚአብሔር ከልዕለ ተፈጥሮ በላይ የሆነ አምላክ ስለሆነ፣ ስለዚህ መንግስተ ሰማይን አስጎበኛትና ከዛ በኋላ ሲኦል ነው የምትገቢው አላት። አገልጋይ ነች። እንዴ ጌታ ሆይ አገልግዬ በትጋት ያገለገለች አገልጋይ ነች። በትጋት በጣም የዋህ አገልጋይ ነች። ቅን አገልጋይ ነች። እና እንዴት ሲኦል ገባለሁ ስትል አንድ ነገር የማያስገባሽ ጉዳይ አለ አላት። ምንድን ነው እሱ? ይቅር ያላልሽው ሰው አለ። በዚች ምክንያት ሲኦል ትገቢያለሽ አላት። ማቴዎስ 18 ላይ ቁጥር መጨረሻው ቁጥር ላይ ስትሄዱ የሰማይ አባታችሁ ይቅር እንዳላችሁ ይቅር ተባባሉ ይልና መጨረሻ ላይ እናንተም ይቅር ካላላችሁ የሰማይ አባታችሁ ይቅር አይላችሁም ይላል። ከዛ ይሄን ቃል ሁሌ ሳስበው አሁን ንስሐን የምናስበው በአንድ direction ብቻ አይደለም፣ ስለ ይቅርታ ብቻ አይደለም። ማለትም አንድ ሰው ስለመበደልና ስለመበደል ብቻ አይደለም። ህዝቡ እኔስ ብቻ ሳልሆን እኔ ከተረፍኩ ህዝቡን የማትረፍ ስራ መስራት አለብኝ። ለምን ቅድም ብያችኋለሁ፣ የንጉስ ካህናቶች ነን። ካህን ማን ነው የሚለውን ቅድም ነግሬያችኋለሁ። ህዝቡን ወክሎ በእግዚአብሔር ፊት የሚቆም። ስለዚህ ቢያንስ እንኳን ነብይ ናችሁ ባትባሉ እንኳን ሁላችሁም የክህነት መንፈስ ግን ውስጣችኋል። ህዝቡን ይዛችሁ፣ ቤተሰቦቻችሁን ይዛችሁ፣ የተለያየውን ትውልድ ይዛችሁ በእግዚአብሔር ፊት ንስሐ መግባት አለብን ብዬ አምናለሁ። ፍሬ የሚመጣው ከዚህ ነው። ከእውነት የተደረገ ንስሐ፣ ከእውነተኝነት የመጣ ንስሐ እውነተኛ የሆነን ፍሬ ያመጣል። ስለዚህ ንስሐ ምን ማለት ነው ማለት ነው? የሚገለጥ የሚታይ ፍሬ አለው። ያማረ ፍሬ አለው። ነጋችሁ ያማረ ይሆናል። ቀሪው ዘመናችሁ ያማረ ይሆናል። ህይወታችሁ ያማረ ይሆናል። እንደዚህ ነው፣ እንትና ነው፣ እንዲህ ነው፣ እንዲህ ነው አልልም። እግዚአብሔር እኔ ብዙ ጊዜ ስለ ሀገር አያለው አልናገርም። ጊዜ አለው፣ ለሁሉም ጊዜ አለው። ዝም ለማለት ጊዜ አለው፣ ለመናገር ጊዜ አለው። እቺን ቃል አንዳንዱ የአይና ተንቀልቅሎ እትትትትትት ይላል። አይደለም፣ ይጸልይ፣ ንስሐ ግባ እያሉ ስለ ህዝቡ ጸልይ እያለው በእውነት ብዙ ነገር አይቻለሁ። ስለ ሀገር፣ ስለ መሪዎች፣ ስለ ብዙዎች አይቻለሁ። ሞት ጋር ተያይዞ ብዙ ነገር ተያይዞ ብዙ ነገር ተያይዞ እሱን ለመናገር ጊዜ አለው። እንድጸልይ ነው ጌታ ያሳይ። ማን ንጹህ ሆኖ መጥቷል? ማንም ንጹህ ሆኖ መጣ የለም። ሰው የሆነ ሁሉ ሊያጠፋ ይችላል። ከኛ ከቅዱሳን የሚያጠፋው ከሆነ ወገንተኝነት አንድ ጊዜ አይታችኋል። በጣም የሚያሳዝነው ከአንዱ ወገን ሆኖ አንዱ ትትትትትትትትት ይላል። አይደለም። እውነተኛ ክርስቲያን ህዝቡን ይዞ በእግዚአብሔር ፊት ንስሐ የሚገባ ነው። ስለሚጠፋው ትውልድ ግድ ብሎት እግዚአብሔር ሆይ ህዝቡን ይቅር በል፣ ይሄኛውን አጥፋው፣ ይሄኛውን አድነው የሚል አይደለም። እንደዛ ከሆነማ የፈሪሳውያንና የሰዱቃውያን spirit attack ሆነዋል ማለት ነው። ስለዚህ አይታችሁ ከሆነ ያቺ ሴት ስትበድል ሊወግሯት ነው የመጡት። አጥፍታለች። ደስ የሚለው ይቅር ባዩ ጋር ነው ያመጧት። ደስ የሚለው ጥሩ ሩሩ ጋር ነው ያመጧት። ይቅር ባዩ ጋር ነው ያመጧት። ልንወግራት በሙሴ ሕግ እንዲህ የሚሰራ እንዲህ ምን ትላለህ አንተ አሉትና ከዚህ በፊት ነግሬያችኋለሁ። አብሮ የሰራው እንኳን ወዳጃቸው ይመስላል። የለም ይዘናቸዋል ነው ይዘናቸዋል። ተይዛለች ከሆነ literally ከተያዙ ወንዱ እዛ ውስጥ ነው ያለው ተብሎ ይታሰባል ማለት ነው። ስለዚህ አብሯት ተሰርቶ እጅ ከፍንጅ ከሆነ ለምን ሙስና ይሰራሉ? ከእናንተ መካከል ኃጢአት የሌለባት ይውገራት ሲል እርግጠኛ ነኝ ቀድሞ የጣለው አብሯት የተኛው ሰውዬ ነው ብዬ አሰብኩ። ስለዚህ ብዙ ጊዜ ሰው አብሮ አጥፍቶ አብሮ የሆነ ነገር አድርጎ የሆነ ነገር አድርጎ ድንጋይ ማንሳት ይሄ ልብ የእግዚአብሔር ልብ አይደለም። እንደውም አብሮ ይቅርታን ጠይቅ፣ ንስሐ እንግባ፣ እግዚአብሔርን ይቅር እንድንለው በእግዚአብሔር ፊት የሚያነሳሳ እንጂ አንዱ አብሮ አጥፍቶ አብሮ የሆነ ወንጀል ሰርቶ አብሮ ሰርተው ድንጋይ የሚያነሱ አሉ። አያችሁ፣ ህዝቡ ጋር ብዙ ድብልቅልቅ ያለ ነገር አለ። እኔና እናንተስ የክርስቶስ ልብ ይዘን በእግዚአብሔር ፊት ንስሐ እንግባ። ስለሚመጣው ዘመን ከፊት ጥሩ ነገር አለ። እውነት ነው። ኢትዮጵያ ታድጋለች። ያው ገና እኔ ቄስ በሊና አንዴ ሲነግሩን ነበርና ኢትዮጵያ እንደ ጃፓን የምትሆንበት ዘመን ይመጣል። እውነት ነው፣ ይሆናል። እንደ ጃፓን ትሆናለች አይደለም፣ ከዛም በላይ ልትሆን ትችላለች። ግን አንድ ነገር አምናለሁ። ኢትዮጵያ እንደ ጃፓን የመሆኗ ጉዳይ ብቻ አይደለም፣ የሰው ልጅ ጥፋት ይጨምራል። መጽሐፍ ቅዱስ አለ፣ በቃ ከሁሉም የጸና የትንቢት ቃል አለ የሚለው ቃል አለ። ስለዚህ ጥፋት ይጨምራል፣ ግድያ ይጨምራል። አዎ። የሆነ ነገር ወንጀል ይጨምራል። አዎ። ወንጀልም by the way ትቀንሱት ይሆናል እንጂ አታስቆሙትም። ሙስናን ትቀንሱት ይሆናል እንጂ አታስቆሙትም። አንድ ነገር ግን ለማስቆም ምናልባት ለመቀነስ እኛ ወደ እግዚአብሔር ስንጮህ ኢትዮጵያ ወደ እግዚአብሔር እጆቿን ታነሳለች የሚለው ስለ ንስሐ ነው። እንደውም 78 ላይ ምዕራፍ 77 78 አካባቢ ስትሄዱ የዘንዶን ራሶች ነው የሚለው። ራሶች ቀጠቀጥህ፣ ለኢትዮጵያውያን ምግባቸው ሰጠህ ይላል። አሁን አንዳንድ ጊዜ እንዴ ለካ መጀመሪያ ምግብ እንዲለቀቅ መቀጥቀጥ ያለበት ነገር አለ። ስለዚህ ብዙ ረሃብተኛ ከኢትዮጵያ የሚጠፋው መመታት ያለበት መንፈስ ሲመታ የመንፈስ ስራ ነው እንጂ በሆነ በስጋ በሆነ ነገር አትችሉትም። መጀመሪያ spirit ኡ መነቀል አለበት። አራቱም አሁን እዚህ አዲስ አበባ ስላለ እዚህ ጎዳና ላይ ምናምን ያሉት ወይ እነሱ ረሃብተኛ አይደሉም፣ ብዙ ረሃብተኛ አይደሉም። ሂድ ወደ ዳር ዳር ወደ ጥግ ላይ ሂዱ። ወደዛ ወደ ጥግ ጥግ አካባቢ ላይ ስትሄዱ በጣም ከባድ በራብ የተጎዱ ሰዎች አሉ። አጥንታቸው በራብ ምክንያት የሚታይ በቀን አንዴ ለመብላት የሚቸገሩ ሰዎች አሉ። ታዲያ ምድሪቱ ንስሐ ያስፈልጋትም? ያስፈልጋታል። ንስሐ ገብቶ ያንን መንፈስ የሚቀጠቀጠው ህዝቡ በንስሐ መንፈስ በእግዚአብሔር ፊት ሲቆም ነው እንጂ በኢየሱስም በኢየሱስም ይኸው በኢየሱስም በኢየሱስም እያሉ ነው። የለም ለውጥ። በኢየሱስ የሚለውም ስራ የሚሰራው እዚህ ጋር ፍሬ ሲኖር ነው። ፍሬ ያለው ነው በኢየሱስም ሲል ስራ የሚሰራው። ፍሬ የሌለው በኢየሱስም በኢየሱስ አይሰራም። ስለዚህ በኢየሱስ ስም የሚለው ቃል የሚሰራው እግዚአብሔር ፊት ሁሉም ተመልሶ የትኛውም ሃይማኖት ይሁን የትኛውም ውስጥ ያለው ልክ አይደለውም፣ እኛም ብቻ የሚመለከት አይደለም። አሁን መነግራችሁ አጠቃላይ የኢትዮጵያ ሕዝብ አጠቃላይ ከላይ ከመሪዎች ከባለስልጣን እስከ ታች ያሉ አጠቃላይ ቤተ ክርስቲያን ከታች እስከ ላይ ያሉ መሪዎች አጠቃላይ ንስሐ በመግባት ነው የሚቀየረው። ስለዚህ ፍሬ የሚለው ቃል ኢትዮጵያ ውስጥ ፍሬ የሚታየው ያኔ ነው። ግለሰብ ውስጥ ፍሬ የሚለው ቃል የሚታየው ያኔ ነው። በእያንዳንዱ ሰዎች በህዝብ በቤተሰብ ውስጥ ፍሬ የሚለው ቃል ቤተሰብ ሁሉ በንስሐ ፊት፣ ሰው ሁሉ፣ ሀገር ሁሉ በንስሐ ፍሬ የሚለው ያኔ ይገለጣል። አያችሁ፣ ፍሬ እንዲመጣ ንስሐ ከልብ መግባት አለበት። አንዳንዱ ንስሐ ሲባል ታውቃላችሁ። አንዳንዱ ደግሞ መሰላችሁ ባለፈው መስቀል አደባባይ ንስሐ ሲደረግ በጣም ነው ደስ ያለኝ። ግን አንዳንዱ የሚያሾፍ አለ። ለማን ነው ንስሐው የሚሉም አሉ። ብዙ ነገር የሚባል በቃ ብዙ ነገር ይባላል። ግን ይህንም ይሁን ከልቡ እዛ ውስጥ የሚጮህ ነበር እያየው ነው። እኔ በመንፈስ ጌታ ሆይ ይቅር በለኝ እያልኩኝ ሳይ አንዳንዱ ከልቡ የዚህን እንባ አይደለም የልብን ነው ማወራችሁ። ከልቡ ንስሐ የሚገባ አለ። አንዳንዱ ምንም አይመስለዋል። ወንድሞቼ እኛ ባናጠፋ ስላጠፋው ትውልድ ስላጠፋው ብዙ ነገር ንስሐ መግባት አለብን። ስለዚህ ዛሬ ንስሐ ግቡ በሚለው ቃል ላይ ዮሐንስ ጥፋት እየመጣ ነው አለ። ከሚመጣው ጥፋት እንድትድኑ ማለት የሚድኑ ሰዎች ከጥፋት የሚድኑ ሰዎች በንስሐ ፍሬ ያደረጉ ሰዎች ናቸው። በንስሐ ፍሬ ያላቸው ሰዎች ከሚመጣው ቁጣ ያመልጣሉ። ኢትዮጵያ ላይ ችግር አለ ከዚህ በኋላ ሰላምም አለ ችግርም አለ። ሊቀጥል ይችላል። ትንቢት አይደለም እነግራችሁ ቃሉ ነው። ምድር በሚመጣው ዓለም ላይ ጦርነት አለ ካለ ጦርነት አለ። የተወሰነ ጊዜ ረገብ ይላል፣ የተወሰነ ጊዜ ይኖራል። ይሄን ማወቅ አለባችሁ። እናንተ ቤት እኛ ቤት ግን ጨለማ አይሆንም። ኢሳያስ 60 ላይ ማነው ቄስ በሊና ከመሄዳቸው በፊት እቺን ቃል ነበረ የነገሩና ብርሃንሽ መጥቷልና የእግዚአብሔርን ክብር መጥቶልሻልና ተነሽና አብሪ። ከዛ ድቅድቅ ጨለማ አለና እንዲህ ነው የሚል ቃል አለ። ምድርን ነው ያለው፣ ሀገርን አይልም፣ ምድርን ይሸፍናል ይላል። በጣም ደስ የሚለኝ ደግሞ ስለ ልጆቹ ስለ እውነተኛ በንስሐ ፍሬው ስለገቡ በክርስቶስ ስለሚያምኑና የክርስቶስ ስለሆኑት ግን እንደዚህ ይላል፣ ነገር ግን በአንቺ ላይ ክብሬ ይታያል ይላል። አያችሁ፣ እንደነዚህ አይነት ሰዎች በንስሐ ፍሬን የሚያሳዩ ናቸው። ምንም ክብሩ የሚታይባቸው፣ የእግዚአብሔር ነጸብራቅ የሚታይባቸው፣ ሰላም ሆኖ የሚኖሩ፣ ምድር ስትሸበር የማይሸበሩ፣ የሆነ ሁኔታ ዙሪያው ያለው ነገር ሽብር ሲኖር እነሱ ቤት ሽብር የለም። እስቲ እኔ ቤት አይኖርም በሉ እስቲ። አዎ፣ ስለዚህ ዛሬ ስነግራችሁ ምናልባት እንዲህ እንዲህ ትሆናል፣ ትጥሳለህ፣ እንዲህ ላይሆን ይችላል። ደግሞ እንደዚህ የማይነት ቃል ለካ ያስፈልጋል። ሁል ጊዜ ሁል ጊዜ ሁል ጊዜ ክትፎ የለም። አንዳንዴ ሽሮም መብላት አለብህ። አንዳንድ ጊዜ መብላት ያለብህ ነገር በህይወት ላይ መብላት ያለብን ብላ ሲለ መብላት። እኔ ደስ ይለኛል ሁሌ ብበላ፣ ግን ትጥሳለህ፣ እንዲህ ትሆናለህ፣ በቃ የሚችል የለም እንደዚህ ነው ያስፈልጋል። ግን አይ እግዚአብሔር ኮርኮም ሲያረግህ ለመኮርኮም ነካ ሲያረግህ እሺ ለመቀየር ዝግጁ መሆን እድለኝነት ነው። እኔ እንደውም እግዚአብሔር የሚገስጸው ሰው እድለኛ ነው ብዬ ነው ማስበው። እግዚአብሔር ይመስገን። እግዚአብሔር ዝም ካላችሁ አይወዳችሁም ብዬ ነው ማስበው። ጸጥ ካለ ተመለስ ማይል ከሆነ እግዚአብሔር ልክ አይደለሽም ንስሐ ግቡ እንደዚሁ እንደውም እኔ እፈራለሁ ያኔ እግዚአብሔር ንስሐ ግቡ ደስተኛ ነው መሆኑ። ለካ ይወደኛል፣ አባቴ ነዋ፣ አይጥለኝም፣ ልጁ ነኛ። አያችሁ ልጆች እናንተ ልጃችሁ ሲያጠፋ የሆነ ነገር ቢያጠፋባችሁ ልጃችሁ መታም አድርጋችሁ ቢሆን ለምን እንዲህ ታደርጋለህ ነው የምትሉት። ልክ አይደለም፣ እሺ ሁለተኛ እንዲህ እንዳታደርግ ነው የምትሉት። እግዚአብሔር ስለምትወዱት ልጅ ስለወለዳችሁት ስለወለደን ስለሚወደን ንስሐ ግቡ ይለናል። ንስሐ ግቡ የሚለው እግዚአብሔር በልጁ ያማጠው ምጥ ስላለ ነው። በኢየሱስ ያማጠው ምጥ ስላለ ነው። ንስሐ ለሁሉም ዛሬ ንስሐ ለሁሉም ብያለሁ። በቃ የትኛውም ሰው ጥሩም ነገር ስሩ፣ ጥሩም ነገር አትስሩም፣ ሁሉንም ይመለከታል። ስለዚህ ንስሐ ለሁላችን ነው። አገልጋዩ አንዳንድ ጊዜ አይታችሁ ከሆነ አገልጋዮችን በጣም ምድር ላይ ያከብራሉ። በዚህም የእግዚአብሔርም ሰዎች አሉ አገልጋዮች። ግን አንድ ነገር ልላችሁ ነው። እኔ ገና ካፊያ ውስጥ ነኝ። ገና መሄድ ያለብኝ ቦታ አልሄድኩም። መሄድ ፈልጋለሁ ሩቅ። እንደጨረሰ ሰው መሆን አልፈልግም። የሆነ በቃ እንዳዋቂ ሰው መሆን አልፈልግም። ምንም እንደማያውቅ ሰው መሆን ነው የምፈልገው። ጳውሎስ እንደዚህ ያለ የያዝኩትን እንዲያዝኩት አልቆጥርም አለ። ገና መያዝ ያለበትን ለመያዝ ሰውዬው ወደፊት መዘርጋት ስለሚፈልግ የያዝኩትን እንዲያዝኩ አልቆጥርም አለ። አይታችሁ ከሆነ እኮ አንዳንድ አበሻ አያውቅም፣ ምንም አያውቅም እንደሚያውቅ ሰው። እኔ አንድ ጊዜ ጥቂት ሰዎች ነግሬያቸዋለሁ። ደወለልኝ እና ሰላም ምናምን ብዬ ገብቶ ምንም ሳላወራ ከዛ በኋላ ጨረሰ እሱ፣ እኔም ጨረስኩ። በቃ ቻው አልኩት። ምን ታረገዋለህ አለኝ። ምንም ሳለው ገብቶታል። ምን ታረገዋለህ? ብዙ የሚያውቅ ሰው ብዙ ያወራል አለኝ። ብዙ የሚያውቅ ሰው ብዙ አይናገርም፣ ትንሽ ነው የሚናገረው። የነገስታት ቃል ጥቂት ነው። አያችሁ። ከዛ በኋላ ታዘብኩትና እሺ የኔ ወንድም ተባረክልኝ። ይዘምራል። ትልቅ ነው በእድሜ ከኔ አገልግሎት በጣም የቀደመ ሰው። ይኸውላችሁ wise ሁኑ፣ ጥበበኞች ራሳቸውን ይሰራሉ፣ ቤታቸውን ይሰራሉ፣ ራያቸውን ይሰራሉ፣ ሀገራቸውን ይሰራሉ። ብዙ አያወሩም፣ በስራ ነው የሚገለጡት። ስለዚህ እንዲህ ልበላችሁ፣ እናንተስ ጥበበኞች ናችሁ። ጥበበኛ ሰው ምክርን ይሰማል፣ ሰነፍ አይሰማም። አያችሁ፣ እግዚአብሔር ንስሐ ግቡ ሲልም እናንተ ጥበበኞች እንደሆናችሁ ስላመነባችሁ፣ የሚሰሙ ሰዎች ደግሞ ንስሐ ግቡ ሲላቸው እሺ ብለው ሲመከሩ የሚመከሩ ጥበበኞች ናቸው። ሲመከሩ የማይመከሩ ሰነፎች ናቸው። እኔ ጠቢብም መሆን ፈልጋለሁ፣ ሩቅ መሄድ ፈልጋለሁ፣ ማደግ ፈልጋለሁ። ስለዚህ ምንድን ነው ልክ አይደለህም የሚል ነገር ከሰማይ ካለ እሺ፣ ተሳስተሻል የሚል ነገር ካለ እሺ፣ እንደዚህ አይነት ነገር እየመጣ ነው፣ ቤትህን አንተን እንትን ላድን ፈልጋለሁ እንዲህ እሺ። ዮናስን አይታችሁ ከሆነ ችል ልናገርና ወደ መደምደሚያ ልሂድ። ዮናስን እንዲህ አለው፣ ሂድና ህዝቡ ንስሐ እንዲገባ ስበክ አለው። ሰባኪ ነው ዮናስ፣ ነብይ ነው። ሂድ አለው። በዚያው አንዳንድ ሰዎች ነቢያት አስተማሪ ናቸው፣ እውነት ነው። ሰባኪም ናቸው ደግሞ። ዮናስ ሰባኪ ነው። ይሄድና አንድ ነገር ነው ያደረገው። አልሄድም አለ። ወደ ተርሴስ አይታችሁ ከሆነ ነነዌ ነበረ መሄድ የነበረበት እና እግዚአብሔር በዮናስ ስብከት ህዝቡን፣ ትውልዱን፣ ሀገሩን ሊታደግ ነበር። ንስሐ ግቡ የሚል ነበረ ስብከቱ። ስለዚህ ንስሐ ግቡ የሚል ነበር። ነገር ግን እሱ አይ አለ፣ አይሰሙኝም አለ። ማይሰማኝ ህዝብ ጋር እንዴት ሄዳሉ? አይሰማኝም ብላችሁ ዝም አትበሉ። መናገር ያለባችሁን ተናገሩ። እግዚአብሔር ካላችሁ ግድ የለም ይሰማል። እንኳን እግዚአብሔር በብዙ መንገድ አይነት ሊገባው በሚችል ከመለሰው በኋላ አንድ ነነዌ ወሰደው። ንስሐ ግቡ ምናምን ሲል ይህንን የሰማው ንጉሱ፣ የሀገሩ መሪ፣ አይደለም ሰውን እንስሳትን ጾም አስገባ፣ ንስሐ እንዲገቡ። እስከዚህ ድረስ ነው። የዛን ቀን ዶሮ ጾሞ ነበር። የዛን ቀን ብዙ ላሞች ጾመው ነበረ። ግን እሱ ያን ሁሉ ያደረገው ለእንስሳቱም ጭምር መትረፍ ይሆናል ብሎ ነው። ነነዌ ትገለበጣለች ነው ስብከቱ። ምክንያቱም ያስፈራ ነበር። አሁን ትገለበጣላችሁ ብሎ አይደለም እግዚአብሔር ንስሐ ግቡ የሚለው። እግዚአብሔር እያስፈራራ አይደለም ንስሐ የሚያስገባችሁ። እግዚአብሔር እያስፈራራ ካልሆነ ትሞታለህ እያለ አይደለም። እግዚአብሔር አስፈራሪ አይደለም። እንደዚህ አንልም እኛ። እግዚአብሔር ሕይወት እንዲበዛላችሁ፣ በሕይወታችሁ ማየት ያለባችሁ ሰላም እንድታዩ፣ ሀገር እንዲድን፣ ብዙ ነገር እንዲሆኑ እውነት ነው ንስሐ መግባት ያስፈልጋል። እግዚአብሔር የተባረከ። እንዲህ ልላችሁ ነው። ንስሐ ፍሬ አለው። ዘመኑ ላይ ያለ አንድ ነገር አለ። እኔ ወንድሞቼ በሰው ከተበሳጨው ንስሐ እገባለሁ። በጌታ ፊት ነው የምላችሁ። ሰው በጣም ካናደደኝ፣ በጣም ሰው አይደለ ስጋ ለብሰን የለ፣ ሙሴ ተበሳጭቷል፣ ጽላት እስኪሰብር። አያችሁ፣ እንደዚህ አይነት ነገር የሚገጥመን ጊዜ አለ። ስለዚህ እንደዚህም ስንሆን እንኳን ምን ያስፈልጋል? ብስጭት ለቅባት አይመችም። ብስጭት ለእግዚአብሔር ጽድቅ አይመችም። ብስጭት ለመንፈሳዊ ነገር በጣም ጸር ነው። በጣም የተበሳጨውባቸው ጊዜ ላይ ቅባቴ ሲቀንስ አይቻለሁ። በጣም። ስለዚህ እንደው ቅባታችሁ እንዲጨምር ማያበሳጭ ሰው ይስጣችሁ። ማያበሳጭ ቤተሰብ ይሁንላችሁ። በእውነት ብዙ ጊዜ መደናቀፎች የሚመጣው በህይወት ላይ ከዛ ተበሳጭ ምን ሆኜ ነው፣ ልክ አይደለሁም፣ ጌታ ሆይ ይቅር በለኝ እላለሁ። ወንድሞቼ፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራም። የሰው ቁጣ የእግዚአብሔርን ጽድቅ አይሰራም። ስለዚህ አንድ ነገር ብያችሁ ማልፈው፣ ዮናስ በነበረበት ዘመን ትገለበጣለህ ወይ ተመለስ ነው። ትገለበጫለሽ ወይ ተመለሽ አይደለም አሁን ስብከቱ። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ነው በአዲስ ኪዳን። አሁን ንስሐ ግቡ ስንል ትገለበጣለህ የሚለው ቃል አሁን እንደዛ አንልም። እግዚአብሔር ሊገለብጠን አይደለም። እግዚአብሔር ሊገለብጠን ብሎ አይደለም። አሁን መንግስተ ሰማይ ቀርባለች። መች እንደምንሄድ አናውቅም። ኢየሱስ ሊመጣ በደጅ ነው ከተባለ 2000 ዓመተ ምህረቶች አልፈዋል። ስለዚህ አሁን ለዮሐንስ ያለው ቀጥታ የተናገረው መንግስተ ሰማይ ቀርባለችና ንስሐ ግቡ የሚል ነበር ስብከቱ ይላል። የዮሐንስ ድምፅ ነኝ አለ ዮሐንስ። ነብይነቱን መናገር አይፈልግም። ምንም መልእክተኛነቱን ብቻ ነው መናገር የሚፈልገው። ግን ነብይ ነው። እንደ ዮሐንስ ያለ ከተወለዱት ነው ያለው፣ ከሚወለዱት አላለም። ስለዚህ እኔና እናንተ ከዮሐንስ የሚበልጥ እንትን ተሰጥቶናል።
ከዮሐንስ በፊት የነበሩት ሁሉ አይበልጡትም። ኤልያስም ይሁን ኢሳያስም ይሁን አይበልጡትም። ከሱ በኋላ ያሉት ግን ሊበልጡት ይችላሉ። እግዚአብሔር ነው ሚዛን ላይ የሚያስቀምጠው። ስለዚህ ኢየሱስም ሲልካቸው፣ ተልእኮ ሲልካቸው፣ ወደ ሳምራውያን አትግቡ ሲላቸው እንዲህ ነበረ፣ እንዲህ ብላችሁ ስበኩ የሚል ተልእኮን የሰጣቸው፣ መንግሥተ ሰማይ ቀርባለችና ንስሐ ግቡ ብላችሁ ስበኩ የሚል። የአዲስ ኪዳን የንስሐ ስብከት መንግሥተ ሰማይ ቀርባለችና ንስሐ ግቡ ነው እንጂ ትሞታለህ ካልሆነ ንስሐ ግባ አይመልስም። ቢያንስ እንደው ከቀረ ኢየሱስ ፍቅር ነው፣ ንስሐ ግባ፣ የሞተልህ አለ፣ ንስሐ ግባ ጥሩ ነው። ትገለበጣለህ። እያስፈራራንን አይደለም ንስሐ የምናስገባው፣ እያስደነገጥን አይደለም ንስሐ የምናስገባው፣ ፍቅርን እየነገርን ነው። ንስሐ የተደረገልንን እያሳየን ነው ንስሐ የምንነግረው። ስለዚህ ንስሐ እንግባ ስንል አይ እግዚአብሔር ገዳይ ስለሆነ ብለን አይደለም፣ ፍቅር ስለሆነ፣ የተደረገልንን እያሰብን፣ መንግሥተ ሰማይ ስለቀረበ፣ ዓለም ሊፈጸም ስለሆነ ለዛ ነው ንስሐ የምንገባው። ለእኛ፣ ለቤተ ክርስቲያን፣ ለአገልጋዮች፣ ለምድሪቱ፣ ለባለስልጣኖች ንስሐ የመግባት ጊዜ ነው።